ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ፈሪያ ምዕራፍ 2 ክፍል 11ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ክፍል 10 ያበቃው ኮራይ ለልጅ ጠባቂው አማቴ በጣም ኃይለኛ ሰው ስለሆነች የሆነ ነገር እንዳታረግሽ ተጠንቀቂ ብሏት ነበረ። ዛሬስ ምን ይፈጠር ይሆን? አብራችሁኝ ቆዩ። ኮራይ በቃ ደህና ዋይ ብሎ በሩን ይዘጋና ይወጣል። ሰራተኛዋም ወደ ሕፃኑ እየዞረች ማንንም ሰው አላምንም፣ ስራዬንም በጥንቃቄ ነው የምሰራው እያለች ለብቻዋ ማውራት ትጀምራለች። ይህንን እየተናገረች ባለችበት ሰዓት ወዲያውኑ በር ይንኳኳል። ልጅቷም በሩን ከፈት ስታረገው ሀጬ ዝልል ብላ ወደ ቤት ትገባለች። ከዛም ሀጬ ይህን በር ተሎ ነው መክፈት ያለብሽ፣ በተለይ እኔ ሳንኳኳ ትላታለች። ሀጬ ወደ ውስጥ እንደገባች ናይኔ ልጅ ናይሌ ልጅ እያለች ወደ ልጁ መሄድ ትጀምራለች። ከዛም ሀጬ ወደ ልጁ ጋር መሄድ ትጀምራለች። ሕፃኑም ምግብ እየበላ ነበርና ልጁን ጠጋ ብላ ማጉረስ ትጀምራለች። የኢሚር እናት አንድ ማሳጅ ቤት ውስጥ በጣም ረዥም ጊዜ ሆኖኛል፣ ነገር ግን አንድ ሰው ያየው መሰለኝ ብላ መጋረጃውን ገለጥ ታደርገዋለች። ማሳጅ ቤቱ ውስጥ ግን የነበረችው የካንሱ የድሮ የእንጀራ እናቷ ነበረችና ተኛችበት ቀናትልና ይህን ያህል የምናፍቅሽ አልመሰለኝም ነበረ፣ ለካ በጣም እናፍቅሻለሁኝ። መናፈቁን ባውቅ ኖሮ እኮ መልእክት ልክብሽ ነበርና እንገናኝ ነበር ትላታለች። ይህንን ስትላት የኢሚር እናት ፊቷ ይለዋወጣል። የካንሱ የእንጀራ እናቷም እረ ስቀልድሽ ነው ስቀልድሽ ነው፣ በነገራችን ላይ የድሮ ባልሽን ለወራት ያክል አላየሁትም ትላታለች። የኢሚር እናት አይ ይህን ማለት እንኳ አይጠበቅብሽም ትላታለች። በነገራችን ላይ የድሮ ባሌ አሁን ላይ አንቺን አይፈልግሽም ትላታለች የኢሚር እናት። ማሳጅ ሰሪዎቹ ወደ ኢሚር እናት ይጠጉና ነይ በቃ እንስራሽ ብለው ሲሏት አይ አልፈልግም፣ እንደዚህ አይነት ተልካሻ ሰዎች ባሉበት ቦታ እኔ ማሳጅ አርጌ አላቅም ብላ ትላቸዋለች። የካንሱ የእንጀራ እናትም ትስቅባታለች። በሌላ በኩል ዙላይ ክፍሏ ውስጥ ቆም ባለችበት በነገራችን ላይ ጸጉርሽ በጣም ቆንጆ ነው ይሏታል። ዙላይም በጣም አመሰግናለሁ ትላለች ፈገግ እያለች። ከዛም ግን የት ነው ጸጉርሽን የምትሰሪው ብለውም ይጠይቋታል ዙላይን። ከዛም ዙላይ እኔ በጣም ስልችት ያለኝ ጥያቄ ይሄ ነው፣ ጸጉሬን የምሰራው እሰፈሬ ነው፣ ሂትለር ነው የምሰራው ሂትለር ብላ ትላቸዋለች። ነገር ግን የምሰራበትን ቤት አልነግራችሁም ብላ ትላቸዋለች። ሚስጥር ነው ትላለችም። ከዛም ዙላይ የአንዷን እጅ ነካ ታረግና ሰዓትሽ በጣም ያምራል ትላታለች። በጣም ወድጀዋለሁ፣ ነገር ግን የኔ ቤተሰቦች እንደዚህ አይነት ነገር እንዳረግና እንደወጣ አይፈቅዱልኝም ትላታለች ልጅቷን። እዛም አንደኛዋ ጓደኛዋ ወደ ሽንት ቤት ልሄድ ነው ብላ ትላለች። ዙላይም እኔም መሄድ እፈልጋለሁ ብላ ጓደኛዋን ተከትላት ትወጣለች። ከዛም ሁለቱ የቀሩት ጓደኞቿ ስለ ዙላይ ማውራት ይጀምራሉ። በፍጹም ይች ልጅ ግን ሂትለር ውስጥ አይደለም የምትኖረው ይላሉ። ዙላይ ልጅቷን ተከትላ ወደ መታጠቢያ ውስጥ እንደገባች ልጅቷ ዙላይ ሳታያት የጣቷን ቀለበት አውጥታ መታጠቢያው ላይ ታስቀምጠዋለች። ዙላይም ከጓደኛዋ አጠገብ ሄዳ እጇን መታጠብ ትጀምራለች። በዚህ መሃል ጓደኛዋ ስልክ ይደወልላትና ወደ ውጭ ስልክ እያወራች ትወጣለች። ዙላይ በድንገት ዘወር ስትል የልጅቷን ቀለበት ትመለከተዋለች። ከዛም ዙላይ ቀለበቱን አንስታ ልጅቷን መከተል ትጀምራለች። ወደ class ም ትሄድና ሰይማን አይታችኋታል ብላ ትጠይቃቸዋለች ጓደኞቿን። ቀለበቷን እረስታ ነበረ ልሰጣት ፈልጌ ነው ብላ ለጓደኞቿ ትነግራቸዋለች። ልጆቹም አይ አላየናትም ይላሉ። ፖሊሷ ወደ ኢሚር ሰፈር ስትሄድ እንደ አጋጣሚ ከዚህ ቀደም ባሏ ሲደበድባት ኢሚር ያዳናትን ሴት ሄዳ ትጠይቃታለች። ሴትየዋንም ማንኛውም ሴት በባሏ ልትደበደብ አይገባም እና አንቺ ደግሞ ተደብድበሽ አልተደበደብኩም ብለሻል፣ አሁኑኑ ማመልከት አለብሽ ብላ ትላታለች ሴትየዋን።
ሴትዮዋም አይ ለዛሬው ይቅርብኝ፣ ከዚህ በኋላ ግን እውነት ቃል እገባልሻለሁ አንዴ እንኳ ንክች ካረገኝ መጥቼ አመለክታለሁ ትላታለች። ፖሊሷ ቀና ስትል በድንገት ይሚርን ትመለከተዋለች። በሌላ በኩል ሀጬና የኮራይ አዲሷ ሰራተኛ ካንን እያጫወቱ ነው። ሀጬ ለካን የአሻንጉሊት ፊልም ከፍታለት በጣም ጥሩ በጣም ጥሩ ነው እያለች ሕፃኑን ለማጫወት ትሞክራለች። ኮራይ የቀጠራት ሰራተኛዋ ይህንን ስትመለከት ብዙም ደስ አላላትም። ከዛም በመሃል ጣልቃ ትገባና የውልካን ካን ልጄ ትለዋለች። ቴሌቪዥኑን እናጥፋና በመጫወቾችህ እንጫወት ትለዋለች። ሀጬ በጣም ተናዳ ወደ ልጅቷ ትዞርና አንቺ ምን እያልሽ ነው? ምን እያረግሽ ነው? ትላታለች። ከዛም ሀጬ ወደ ካን ትዞርና አይታይሽም እንዴ? እኮ የአሻንጉሊት ፊልም እያየ ነው፣ በጣም የሚወደውን የአሻንጉሊት ፊልም እያየ ነው እኮ ነው የምልሽ ትላታለች። ከዛም አይደለም ልጄ ብላ ስትጠይቀው ካንም አዎ ይላል። ልጅቷም ከሀጬ ላይ ቀበል ታደርግና አይታይሽም እንዴ ልጁ እኮ ምንም እረፍት ሳያደርግ ለ2 ሰዓት ያክል ፊልም እንዲያይ እያረግሽው ነው ትላታለች። ይሄ ደግሞ ለጤንነቱ ጥሩ አይደለም ብላ ትላለች። ሀጬም በጣም ተናዳ ወደ ልጅቷ ትዞርና እና ምን ችግር አለው ምን ችግር አለው ትላታለች እየጮኸች። የሚያስፈልገውን ምግቦች ሁሉ ተመግቧል፣ አትክልትም ፍራፍሬም ሁሉንም ተመግቧል። ምን ያስፈልገዋል ሌላ ትላታለችም። ልጅቷም በዚህ ማሸነፍ ሲያቅታት ካን ልጄ እክፍል ውስጥ ምን እንዳለ እንመልከት እስኪና ና ትለዋለች። መጫወቻም እናምጣ ሄደን። ጬ በጣም ትናደድና ወደ ልጅቷ ዞራ አሁንስ አበዛሽው፣ ከዚህ በኋላ አልታገስሽም፣ ፈጣሪ ሆይ እኔ እንኳ አልቻልኩሽም፣ ይህ ሕፃን እንዴት ሊችልሽ ነው ትላታለች። ከዛም ልጁን ታነሳና ና እንሂድ ወደ ክፍል እንሂድ ብላ ለሕፃኑን ይዛ ትሄዳለች ሀጬ። ከዛም ሀጬ እኔ አያትህ የጉንዳኖችን ታሪክ አነብልሃለሁ አነብልሃለሁ እያለች ሕፃኑን ይዛ ትሄዳለች። ልጅቷም ብቻዋን ክፍል ውስጥ ትቀራለች። በሌላ በኩል ጉልሱም ትምህርት ቤት ወንበር ላይ ድፍት ብላለች። ጓደኞቿ ጉልሱምን እየተመለከቱ ዛሬም በድጋሚ በጣም ደብሯታል ማለት ነው እያሉ በርቀት እየተመለከቱ ማውራት ይጀምራሉ። ልጆቹም ጉልሱምን እየተመለከቱ የኔ ምስኪን ስታሳዝን፣ በጣም ደብሯታል ስታሳዝን ይላሉ። ከዛም ጉልሱምን ልጆቹ ትንሽ ከተመለከቷት በኋላ ዝም ብለዋት ይሄዳሉ። ሌላ በኩል ዙላይ class ጨርሳ ወደ ውጭ ስትወጣ ሴማን አይታችኋታል ብላ ውጭ ላይ ትጠይቃለች። ሰዎቹም አይ አላየናትም፣ ምናልባት ወደ ቤቷ ሄዳ ሊሆን ይችላል ይሏታል። ዙላይም ባለችበት ቆማ ሴማን መፈለግ ትጀምራለች ባይኗ። ሴማም እሳት ለብሳ እሳት ጎርሳ ወደ ዙላይ ትጠጋና ከኋላዋ ጎተት ታረጋታለች እጇን። ሴማም እጇን ወደ ላይ ከፍ አድርጋ ተመልከቱ ተመልከቱ፣ ቀለበቴን ሰረቀችኝ፣ ቀለበቴን ሰረቀችኝ እያለች መጮህ ትጀምራለች። ዙላይም እኔ እኮ አንቺን እየፈለግኩሽ ነበረ፣ ምንድን ነው የምትይው? ቀለበቱን ልሰጥሽ ትላታለች። ልጅቷም አሁን ቀለበቴ ምን ሊያረግልሽ ነው የወሰድሽው? ትላታለች። ዙላይም ያምሻል እንዴ? ቀለበቱን እኮ እሽንት ቤት ጥለሽው እኔ አንቺን ልሰጥሽ እየፈለግኩሽ ነበረ ትላታለች። ዙላይም ቀለበቱን ከእጇ ላይ ታወጣና አንቺ ደደብነሽ ብላ ለልጅቷ ትሰጣታለች። ከዛም ሴማ ዙላይን አንቺ ደግሞ ሌባ ነሽ ብላ ትላታለች። ዙላይም አንቺ ልጅ የምትናገሪውን ነገር በስነ ስርዓት እያሰብሽ ተናገሪ ትላለች። ከዛም ልጅቷ አዎ ሰርቀሽኛል፣ ቀለበቴን ሰርቀሽኛል ትላለች። ዙላይም አንቺ ልጅ ሁሉም ሰው እንዳንቺ ደደብ የሆነ አይምሰልሽ፣ ደደብ ነሽ እንዴ ብላ ትላለች በጣም ተናዳ። ደግሞ ከአንቺ ከሰረኩት ለምንድን ነው እጣቴ ላይ ቀለበትሽን አድርጌ የሚሄደው ብላም ትጠይቃታለች። ልጅቷም ምን ልታረጊው እንደሆነማ እኔ ምን አውቃለሁ አንቺ ነሽ የምታውቂው ብላ ትላለች። ዙላይም በጣም ተናዳ ለማንኛውም ከዚህ በኋላ ብቻዬን ነው መሆን የምፈልገው አትከተኝ ተይኝ ብላ ትላታለች። ከዛም ዙላይ ልትሄድ ስትንቀሳቀስ ልጅቷ በጣም ተናዳ ከኋላዋ ትይዛትና አለቅሽም፣ እከስሻለሁ፣ አለቅሽም ትላታለች። ከዛም ሁለቱ ግብ ግብ ይገጥማሉ። ሁለቱም ጸጉራቸውን ይያያዙና ዙላይ ከከሰሽኝ የማይቀር ደብድቤሽ ነው የምትከሽኝ ትላለች። ዜማ ደግሞ አንቺ ሌባ ነሽ አልለቅሽም፣ ሌባ ነሽ ትላለች። በዚህ መሃል ፖሊስ ይመጣል። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ፈሪያ ምዕራፍ 2 ክፍል 11 እዚህ ላይ ያበቃል። ፈሪያንና ሌሎቹንም ድራማዎችን ለመከታተል ይህን ቻናል subscribe በማድረግ የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜ።